ልቀቀኝ፣ በእግዚአብሔር ተወኝ። በቃ።
የት ነው የምትሄደው?
አስረዳን፣ በእናትህ አንድ ደቂቃ ቆመን
አስረዳን። ምንድን ነው? ምን ችግር አለ?
ልሂድበት አቤል፣ በእግዚአብሔር በቃ ተወኝ።
አንተን እየጠበቅንህ እኮ ነው።
መጀመሪያ ራስን አረጋጋ፣ እሺ፣ ራስን አረጋጋ።
ምን ሆነ ነው? ምን ተፈጥሮ ነው? በእግዚአብሔር።
ምንም ችግር አልተፈጠረም አቤል።
ንገረን፣ አስረዳን። እሺ፣ ምንድን ነው?
ምንም አልተፈጠረም። በቃ ተወኝ።
አንተን ነው እየጠበቅን ያለው። የት ነው የምትሄደው?
እኮ መሄድ ነው የምፈልገው።
አንተን እኮ ነው እየጠበቅን ያለው። ውጤቱ ንገረና፣ እየጠበቅን እኮ ነው።
እሺ፣ ተረጋጋ። ውጤቱ ስለሆነ ነገር ተረጋጋ።
እሺ ተረጋጋ። ምንድን ነው? ምን ተፈጥሮ ነው? ሩታስ?
አቤል እየመጡ ነው። በቃ ከእነሱ ጋር አውራ አቤል፣ በእግዚአብሔር ተወኝ። በቃ እኔ መሄድ ነው የምፈልገው።
የት ትሄዳለህ?
ተወኝ በእግዚአብሔር።
እንዴት ነው ዲኤንኤ ውጤት መጣልኝ። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ነው፣ ወደ ውጭ ሀገር ጭምር እኮ ነው የሚሰራው አይደል?
አውቃለሁኝ፣ ግን ደግሞ ማለት ነው እነሱ ያደረጉት ነገር
ያየሁትን አይኔን ልመን ወይስ አሁንም እየዋሸሁኝ አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሂድ፣ ሌላ ቦታ እንሄዳለን። ሌላ ቦታ እንሄዳለን።
አልፈልግም።
በቃ አልፈልግም ካለች በቃ በቂ ነው።
ሩታ እሺ በይኝ፣ በእናትሽ እሺ በይኝ። እነሱ አሁን
አቤል ለምን አሰማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አሁንም እኔ ነኝ ጥፋተኛ አብርሃም፣ አሁንም እኔ ነኝ ጥፋተኛ፣ አሁንም እኛ ነን ጥፋተኛ።
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም።
ሩታ እባክሽ ለምንሽ፣ እሺ በይኝ፣ እሺ በይኝ፣ በቃ ችግር የለውም። እሺ እኔና አንቺ እናወራለን። እንሂድ። እኔና አንቺ እናውራ፣ እኔና አንቺ እናወራለን።
ምንድን ነው የፈለግከው? ቆይ ልቀቃት።
አይቻልም።
እስኪ አንዱ ያውሩ አንተ። እሺ ያውሩ። እሷ ፈቃደኛ እኮ ነች።
አሁን ደስ አይልም። በቃ ዞር በሉ በእናትህ አብርሃም፣ በእናትህ።
እሺ ላውራ፣ ላውራ።
በጣም ነው የሚሰለቸው።
ችግር የለውም። አንዴ ላውራ። ነይ።
ምንድን ነው የምታወራት?
የምታወራኝ?
አቡሽ ነገር
አንተ በቃ ልቀቃት፣ ከዚህ በላይ ምን እስክትሆን ድረስ ነው?
ልቀቃት እስኪ።
በቃ ልቀቃት። ምንድን ነው የምትፈልገው? ቆይ
አማችኋል እናንተ እንዴ ልጅቷ
ይሄን ይመጣል አይደል? ከዚህ በላይ ምንድን ነው የምትፈልገው?
ታወራው እሷ ማውራት ፈልጋለች።
ምን ሆነህ የምታወራው? እስኪ ንገረኝ። አንድ ነገር ልንገርህ ብሩክ፣ አንተ ስማኝ አብርሃም፣ ምንድን ነው ማውራት የፈለግከው? እስኪ ስለምን ታወራታለህ? ከዚህ በኋላ ስለምን ታወራታለህ? ልጁ አንተ ስላልሆነ እ ሌላ ነገር ምን የምታወራት ነገር አለ? ምን የቀረ ነገር አለ? እስኪ ንገረኝ። ምን የቀረ ነገር ኖሮ ነው የምታወራት? ልጅቷን ለማሳበድ ጨርቋን ለማስጣል ነው?
በራሷ ምክንያት በራሷ ምክንያት እንጠይቃለን።
ያለች ነበር።
እኔ አይደለም፣ እኔ አንድ ነገር እናንተ ሩታ ቢሆን እዚህ ጋር እኔ ጋር ያላችሁ
ግን ማለት ነው የዚች ልጇን ህፃኑን አንሱ በቃ እግዚአብሔርን
አይደለም እኔ ጋር እኔ ራሴ ጨርሻለሁ። ልጅ
خلاص አንቺ
ታነሳልሻለሽ
አንቺ አልጨረስንም አላልንም። ልጅቷ አሁን ወርታ ስትወርድ ታነሳልሻለች። እናመሰግናለን። ሁለተኛ እንዳይለመድብሽ ማለት ነው።
ይቅርታ ጠየቀሽ?
Okay እያለችሽ ነው። ሁለተኛ ግን ማለት ነው ቆይማ ጠይቃለች።
ቆይ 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 አልጨረሳችሁም።
ኪንግ ስመኝ።
ሸዊት የእሷ ጓደኛ ናት። ትምጣ ልጇ እንነሳ ከፈለገች ያቺም sorry ትበልች። የወላይታ
አይደለም፣ እኔ ጓደኛ አይደላችም። እኔ እኮ እቺ ሌላ እግዚአብሔር እኔ ጓደኛ አይደላችም። እኔ አላውቃትም። የሰደበች እኔ ጓደኛ አይደለም፣ follower አይደለም።
ሳታውቂያት እንዴት ገብተሽ ነው ቤቱን push ያደረግሽው ታዲያ?
አንድ ልጅ ሩታ ብቻ ናት። ሩታ ትምጣና ሩታ ታውቃላችሁ አይደለም? ሩታ እናንተ ጋር ሁሌም ያኖረች አይደለም እንዴ? የእኛ እነሱ የሩታ ቤት የገባችሁን እንጂ የኔ ጓደኛ አይደላችም።
በቃ ችግር የለውም እኮ ችግር የለውም።
ክያ እሺ፣ እኛ ይነሳልሻል ማለት ነው። ይነሳልሻል፣ ስሚ፣ ይነሳልሻል profile ኡን ማለት ነው። አንድ ነገር ስሚ ማለት ነው። የሆነ ነገር ሲደረግ ሳታቂ አረጋግጠሽ ገብተሽ ተናገሪ እንጂ አርጊ ባሉሽ ገደል እንዳትገቢ እሺ። ምክንያቱም አንቺ እናት ነሽ። እናት ማለት ደግሞ ክብር ነው። እንዴ ልጅ ወልደሻል። እርጉዝ ሴት ስትዘቀዝቂ አልዘገነንሽም? አላሳመመሽም? መጥፎ ነው። ሁለተኛ እንደዚህ አይነት እንዳትገቢ። ምክንያቱም አንቺ እናትነት ታውቂዋለሽ።
አርግዘሽ ወልደሻል አይደለም? ደስ
ገብቶሻል ማሬ?
ምን ይሰራል ኢንተርኔት ላይ ልጅሽ? ከቲክታክ አውጪ ልጅሽ።
እና ለይቅርታሽን ችግር የለውም ውረጂ።
ልጅሽን
ጥሩ ሌላኛዋ
አረ የፎቶ ላኩልኝ፣ ያስቀምጠዋለሁ፣ እፈልገዋለሁ። እኔ ቤት ይቀመጣል። ላኩልኝ።
እስኪ አንድ የረፉ እናንተ ደግሞ ሩታ ሩታ ሌላ ነገር አልፈልግም እኔ።
ሩታ ጤነኛ ነሽ እንደ አንቺ?
አትገባም እኮ የት አለች? ቅድስት የኔ ውድ ቅድስት መጥታለች። ቅድስት ውረጂ፣ ምን አለሽ?
ሌላ ሰው አትሳቡ። እኔ ሩታ ዩቱብ የምትለው ብቻ ሳቡልኝ። እና የአብርሃም ፎቶ ያረግሽ ልጅ አፍሽን እየከፈትሽ የነበርሽ ማለት ነው። እናንተ እንዴት እንደሚያሳምማችሁ ወቁ። እኛ ማድረግ የምንችለው እናንተ አቅም አለን፣ ግን ደግሞ በዛ ላይ ስንከባበር ነው። ቅድስቴ እንዴት ነሽ ማድረግ ተከባበሩ። እንዴ እኔ ልጆች guest እንዳትገቡ እያልኩ እየከለከልኳቸው እኮ ይሄ ነገር እንዳይፈጠር ነው። Guest ገብቶ ዘርግፉት እያልኩ ነበረ።
ገብታ እኮ እኔ ዘርግፊ ብዬ ቤቷን አዘርግፊያታለሁ። ይሄ ነገር እንዳይፈጠር ብዬ ነው። እንዴ ምንድነው ልጅቷ ምን ታርጋችሁ? ጦሳና ጥንብስዋሳ ይዛችሁ ጥፉልን። እንዴ ካልወደዷችሁ አትበቃ፣ አትይዋት፣ አትፖስቷት። የእናንተ መፖሰት ይቅርባት። እንዴት አይነት አስተዳደግ ነው ያሳደጋችሁ? እንዴ ቤተሰብ የላችሁም? እናት አባት የላችሁም? እንዴ ስነ ስርዓት ለምን አይኖራችሁም? ለምን አትከበሩም? እንዴ ያማችኋል ልበል? ከየት ነው የመጣችሁ? እንዴ በማይመለከታችሁ ልጅቷ እርዱኝ አላለች፣ አግዙኝ አላለች። ልጁ ደግሞ ኑና አግዙኝ በእኔ ተወክላችሁ ቢሴ ዘቅዝቁልኝ የሚል የለም። እናንተ ጤነኛ ናችሁ ወይስ በሽተኛ? እኔ እኮ አልገባኝም። እንዴ በማያሳካችሁ ለምንድን ነው የምታኩ? እንዴ ምን ቤት ናችሁ? አለማየት እኮ ትችላላችሁ። ግን ደግሞ በባልና ሚስት ገብታችሁ እንትን አትበሉ። ሰው እንዲሳሳት አትገፋፉ። እንዴ አንቺ ሰደብሻት አልሰደብሻት የሚለጠፋት ነገር የለም። ግን ደግሞ አንቺ ስትሳደቢ በዛ ልክ እኔ ደግሞ ቅስምሽ ነው የምሰብርሽ፣ በሚያሳምምሽ ማለት ነው። እንዴ ተከበሩ። ስትከበር ነው ሰው የሚያሰከብራችሁ። እንዴ የእሷ ጦስና ጥንብሷስ መድኃኒዓለም አባቴ ገደል ያስገባችሁ፣ ወንዝ ሆነ መጥተው ይውሰዳችሁ። ተግማማችሁ፣ ሸተታችሁ። እድሜያችሁ ልክ ነው እንዴ? ልጅቷን ልትበሏት ነው እንዴ? ኧረ በኢየሱስ ክርስቶስ በመድኃኒዓለም እንዴ ልጅቷ የምታርጋችሁ በቃ ተፋቷት፣ ከራሷ ላይ ውረዱ፣ ትኖርበት። አለማየት ነው የእናንተ እንትን ነው ፋንታ ነው። ግን ደግሞ 10 ጊዜ እየመጣችሁ መስፈራሪያ ፎቶዋን አትዘቅዝቁ። በሚያሰማማችሁ መጥቼ ነው ቅስማችሁ ምሰብራችሁ። እኔ
አረ ከጭንቅላታችሁ ውስጥ የሚወጣ ካፋችሁ ውስጥ የሚወጣ ብትሰሚ ምን ትያለሽ?
ልከት ይኑረው እንዴ
ብትሰሚ ወይ ፈጣሪ
ልጅቷ እናንተ አላሳደጋችኋት፣ አብራችሁ አልነበራችሁ፣ አልናገረ ያንተ ልጅ አይደለም ያንተ ነው። አንተ ፈታት፣ አንተ ልታገቡት ነው ልጁ። ካገባችሁ እኮ አንድ ሰው ነው የሚያገባ፣ እሱም እሷን ይዘዋል። በቃ አለቀ።
የራሷ
ትንፋሳችሁ ይለፍ። መድኃኔዓለም አባቴ እናንተ እዚህ ትንጀላጀላላችሁ፣ እነሱ ሚስቱ አቅፎ ተኝተዋል። ጅሎች አፈር ብሉ ግማታሞች።
ሙካለድዬ ለሸዊት ወይም ለትርሃስ ላኪላቸው እስኪ የሀይሚ ደጋፊዎች።
ሙካሌድዬ ቅድም share ያደረግሽልኝ ነው። የቅድም ከሆነ ታያት፣ እሷ ያበደች ናት ታያት።
Okay, anyway ማለት ነው እዚህ ጋር ማለት ነው የሚያናደኝ ነገር push ሲደረግ አይቼ push አደረግኩት፣ ሲዘቀዝቁ አይቼ ያዘቀዘቅኩት፣ ሲጨፍር አይቼ ጨፈርኩ የሚል ሰው ማለት ነው እኔ በሰው አእምሮ እንደሚጓዝ ነው የማውቀው። እኔ በራሱ አእምሮ የሚጓዝ አይመስለኝም።
እኔ ግን ማለት ሩታ ዩቲዩብ የምትባይ ልጅ ማለት ነው ሳልጠይቅሽ አልሄድብሽም፣ ግን ደግሞ መጠየቅ እፈልጋለሁ። አንቺ ለምን ዛሬ ሰደብሻል? ለምንስ ዘቀዘቅሻል? ይሄ ምክንያት እኔ ማወቅ እፈልጋለሁ። ከዛ ወዲህ እኔ እና አንቺ ጦርነቱ ሚዲያ ላይ እናየዋለን። አንቺ ነሽ የምታስቆሚው፣ እኔ ግን እኔ አሁን አልናገርሽም።
ቆይ ዩቱብ አላት እንደ ሪፖርት እናደርግበታለን።
እንኳን ዩቲዩብ ብቻ አይደለም የቲክታካም በሪፖርት እናወጣል ማለት ነው። መጥታ ይቅርታ ካልጠየቀች ማለት ነው። እንደዛ አይነት ጨዋታ ምናምን አይሰራም እዚህ ጋር። Anyway ማለት ነው። አርፋችሁ ተቀመጡ። አንቺ ሸዊት mute አርጊ፣ mute አርጊ፣ ሸዊት።
Mute አርጉ፣ እየሰራሁ ነው። አቦ ቁጭ ብያለሁ።
Mute አርጊ። ኸላስ አትጩህብኝ። ስለዚህ ማለት ነው ተረጋጉ። እኛ ዝም እንሎ መናገር አቅቶን አይደለም፣ ነገሮች እያየን ማለት ነው እንዳላየ የምናልፈው ማለት ነው ነገር ለማቀዝቀዝ ነው። በመጥፎ ነገር ከተነሳችሁ እኛ እንብሳለን። ስለዚህ አርፋችሁ ተቀመጡ። አስር እኔ ልነግራችሁ አልችልም። ማትመቻችሁ ከሆነች ሩትዬ follow አትሰብስቡባት። Block የሚባል ነገር አለ፣ unsubscribe የሚባል ነገር አለ። ከህይወታችሁ አውጧት። ሲጀመር ማትወደው ሰው እኮ አትከታተለውም እንዴ። ከዚህ ውጭ ግን ማለት ነው follow መሰብሰቢያችሁ አይደለችም። ያ የተሰበሰበ follow ደግሞ እዚህ ዱቄት ነው የምናደርገው እኛ። አርፋችሁ ተቀመጡ። ልጅ ከማን ያምጣ ከማን አባታችሁ አገባችሁ።
እናንተ የሀይሚ ደጋፊዎች ምን አባታቸው አገባቸው? የዚህ ቤት ምን አከታተል? አንድ እስቲ ጦርነቱ የተባባሰ ነው የሚነሳው። የሀይሚ ደጋፊዎች እስቲ አንድ ሰው ሩታን ይዘቅዝቃል። እስቲ የዘቀዘቀው ሰው ካነሳ እናሳያቸዋለን እኛ።
ትርሃስ ብላለች እኮ ያቺ ልጅ ብላለች። I think ሰላም የምትባል ልጅ ናት ዘቀዘቀቻት የሀይሚ።